በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን የሚገስጹ የሚያስተምሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ እያልኩኝ በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ያው መቼም ዘመዴ ይህን ቪዲዮ ያየዋል ብዬ አስባለሁ። ስለዚህ ሰሞኑን በተነሳው በመላከ መንክራት መምህር ግርማ ወንድሙ አስተምህሮ ላይ ከባድ ተቃውሞ ጀምረዋል። ቀሲስ ሳሙኤል እና ዘመድኩን ወይም ዘመዴ፣ ያው ምክንያቱም ወንጌል ሲያስተምር ስላላየሁት መምህር ማለት ትንሽ ይከብደኛል። ስለዚህ በጣም አመሰግናለሁ። እግዚአብሔር ያክብርልን። ቢያንስ እናንተ ስማችንን ካነሳችሁ በኋላ ከ2000 subscribe በላይ አግኝቻለሁ። ከዛም ቀጥሎ ደግሞ ብዙ ሰዎች ወደ ዩቲዩብ መጥተው በጣም ብዙ መረጃ አግኝተዋል። ስለዚህ በወረወራችሁት ድንጋይ ልክ አንፈነከትም። ድንጋዩን እየቀለብን እግራችን ስር ስናስቀምጠው የድንጋዩ መዓት እኛን ወደ ላይ ከፍ ከፍ ያደርገናል እንጂ ምንም የሚያመጣብን ጉዳት የለም። ከቻላችሁ ነፍሳትን ለማዳን ሞክሩ። እግዚአብሔር ነፍሳትን ስናድን ይሸልመናል። በተሸለምነው ሽልማት ወይም በተሰጠን ስጦታ ደግሞ የምትቀኑና በሚሰጠን ማንኛውም ነገር ቡዳ የምትሆኑ ከሆነ እንግዲህ ምንም ማድረግ አይቻልም። ሌላው ደግሞ በእያንዳንዱ በተናገራችሁት ላይ መልስ መስጠት በአሁኑ ሰዓት አያስፈልግም። ምክንያቱም ያው ነው፣ ውሃ ቢወቅጡትም ቦጭ ነው። የዛሬ 5 ዓመትም የዛሬ 4 ዓመትም የዛሬ 2 ዓመትም አምናም ሁሉም ሁልጊዜ የምትናገሩት ተመሳሳይ የሆነ ንግግር ነው። ይሄ የሚያሳየው ደግሞ ገብታችሁ ዩቲዩባችንን በስርዓቱ እንደማታዳምጡ፣ ፍሬ ነገር እንደማትይዙ፣ ልክ መምህር ግርማ ወንድሙ ጉባኤ ሊጀምሩ ሲሉ ብቻ ያችኑ የምታውቋትን ሀሳብ ብቻ ነው የምትሰነዝሩት። እኛ ለምትሰጡት ሀሳብ ወይም ለምትናገሩት ንግግር ስንት ጊዜ መልስ እንደሰጠን፣ ስንት ጊዜ ማስረጃ ሰጠን ሰውን ወደ ሕይወት፣ ወደ ቅዱስ ቁርባንና ወደ መንፈሳዊ ትግል ወይም ወደ መንፈሳዊ ፍልሚያ እንዴት እንዳስገባ ነው ስለምናውቅ፣ ፍሬያችንንም ስለምናውቀው ምንም የሚያሳስበን ነገር የለም። ስለዚህ እጅግ በጣም አመሰግናለሁ። በእናንተ ደረጃ ግን ወይም ቤተክርስቲያንን አውቃታለሁ በሚሉ በአገልጋዮች በእናንተ ደረጃ ማጥመቅ እና ጸበል መርጨት ልዩነቱን እንኳን የማታውቁ በመሆናችሁ በጣም አዝኛለሁ። በቤት ውስጥ ወንድ እንኳን ካለ ጸበል እርጭ ተብሎ ይረጫል። እንዲሁም ደግሞ በጸበል ቦታ ላይ ጸበል ቅዳ ለማለት ወንድ ልጅ ነው ጸበል የሚቀዳው። ጸበል መርጨት፣ አንድን የታመመን ሰው ጸበል መርጨት ከክህነት ጋር ማያያዝ የመጨረሻ ዝቅጠትና ውርደት ነው። በእውነት በጣም ለይቶ አለማወቅ። ክህነት የለውም፣ ድቁና የለውም፣ ወይም ደግሞ ምንም አይነት ማዕረግ የለውም። ግን ጸበል ያጠምቃል ብላችሁ ሁሉ ነገር ከጥምቀት ጋር፣ የሚፈውሰውን በሙሉ ከጥምቀት ጋር፣ ከማጥመቅ ጋር፣ ከክህነት ጋር የምታያይዙት ነገር በሙሉ በጣም ያሳዝናል። ምን ያህል ስንክሳር እንደማታነቡ፣ ገድላቱን ድርሳናቱን እንደማታውቁት፣ የክርስቶስን አስተምህሮ ምን ያህል በጭፍን እንደምትሄዱበትና ዝም ብላችሁ ለሚዲያ ሽፋን ብቻ እናንተ ለጽድቅና ለምናኔ ሕይወት ዩቲዩብ ላይ የምትወጡ እስኪመስል ድረስ እኛ የምናገለግለውን በሙሉ ከገንዘብ ጋር ማያያዝ በጣም ይገርማል። እና ታዲያ ይሄን ሁሉ ትምህርት አስተምሬ ዩቲዩብ ላይ ከፍለኝ ነው? ይሄን ሁሉ ህዝብ እያስተማርኩኝ የሚሰጠኝን ላልቀበል ነው? ምን ማለት ነው እንደዚህ የምታወሩት? እና ከእናንተ የማይጠበቅ፣ ከትልቅነታችሁና ከመምህርነታችሁ የማይጠበቅ እጅግ በጣም የወረደ፣ ያንኑ ቃላት በመደጋገም ብቻ አንድ step እንኳን ለምርምር ቢያንስ ቤተክርስቲያንን ለማዳንም ከሆነ የምትነሱት እኛን በደንብ ተቃውማችሁ ፍሬ ያለው ነገር ይዛችሁ መጥታችሁ ገብታችሁ የሆነ ሰው የለቀቀውን ቪዲዮ ወይም የተቀነጫጨበ ቪዲዮ ላኩልን ከማለት ይልቅ በስርዓቱ አንድ ሳምንት የሚፍጅ አንድ ወር የሚፍጅ መምህር ተስፋዬ አበራ ማን ነው? ምንድን ነው? መላከ መንክራት መምህር ግርማ ደግሞ የሚያስተምሩበትን አስተምህሮ በምን መልኩ ልቃወም እችላለሁ? ፍሬ ሀሳቡ ምንድን ነው ብሎ እንጂ መነሳት እንደው ዝም ብሎ የተወረወረን ቪዲዮ የተቀነጨበን ሀሳብ ብቻ ይዞ ወጥቶ እንደዚህ መንጫጫት በጣም ዝቅጠት ነው።
በጣም ብዙ ዓመት ተሰብከናል።
ስብከቶችን ሰምተናል፣ መንፈሳዊ ትምህርቶችን ተከታትለናል። እስካሁንም ግን ባህሪያችን አልተቀየረም፣ ማንነታችን ሊስተካከል አልቻለም። አሁንም ድረስ በሁለት ማንነት ውስጥ እንጓዛለን። ስለዚህ ውድ ቤተሰቦቼ፣ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያለን ሰዎች በደንብ ራሳችንን ልንመለከት ይገባል። በእውነት ይሄ ሁሉ ትምህርት፣ ይሄ ሁሉ ስብከት እየሰማን መለወጥ ያቃተን ለምንድን ነው? ልባችን ልነካ ያልቻለው ለምንድን ነው ብለን በደንብ ራሳችንን መመልከት ያስፈልጋል።
አመሰግናለሁ። እንግዲህ እኔና እሳቸው አሁን ትልቁ ልዩነታችን ሐዋርያት ካህናት አይደሉም ነው እያሉኝ ያሉት እሳቸው። ሐዋርያት ደግሞ ካህናት ናቸው። አንደኛ ኢየሱስን ሊቀ ካህናት ነው የሚለው መጽሐፍ። በነገራችን ላይ ሊቀ ካህናት ማለት የካህናት አለቃ ማለት ነው። የካህናት አለቃ ካህናት ካሉ ነው አለቃ ሊሆን የሚችለው። ካህናት ከሌሉ አለቃ ሊባል አይችልም። እኛ አሁን እሳቸው ያነሱት ቀደ የብሉይ ኪዳኑና የአዲስ ኪዳኑ ክህነት ምንም የሚያገናኛቸው ነገር የለም። የብሉይ ኪዳኑ ክህነት በዘር የሚሰጥ ነበር። ከሌዋውያን ወገን ለአንድ ዘር፣ ለአንድ ወገን፣ ለአንድ ጎጥ የሚሰጥ ክህነት ነበረ። ይህን ክህነት አፍርሶታል ክርስቶስ። በዚህ መንገድ ያለውን በዘር የሚሰጠውን ክህነት አፍርሶታል። ሁለተኛ የብሉይ ኪዳን ክህነት መስዋዕቱ መስዋዕተ ኦሪት ነው። ምውት የሆነ መስዋዕት ነው የሚያቀርበው። በግ ነው የሚያቀርበው። የአቶ ገሌን ወይዘሮ ገሌ በግ ነው የሚያቀርበው። ስለዚህ በክርስቶስ ምትክ ክርስቶስ ባልተገለጠበት ዘመን ለኃጢአት ማስተስሪያ ተብሎ ይቀርቡ የነበሩት መስዋዕቶች እንዲህ ያለ መስዋዕቶች ናቸው። ክርስቶስ መጀመሪያ በአዲስ ኪዳን ሲገለጥ ግን ያስቀረው፣ መጽሐፍ ቅዱሱም የሚነግረን በትክክል ያስቀረው ክርስቶስ ምንድን ነው? አንደኛ የብሉይን መስዋዕት አስቀርቶታል። በቤተ መቅደሱ የበግ ደም በኦርቶዶክሳዊት ቤተክርስቲያን አይፈስም። መስዋዕቱን አስቀርቶታል። የመጀመሪያው እሱ ነው። መስዋዕቱ ቀርቷል። ይሄንን ሽሮታል። መስዋዕቱ በማን ተተካ? በመሲሁ በክርስቶስ ተተክቷል። አማናዊ የእግዚአብሔር በግ ብሎ ቅዱስ ዮሐንስን መጥምቅ እንደመሰከረለት በእርሱ የተተካ መስዋዕት ነው። ክህነቱንም መሰረታዊነቱን ሳይለቅ ክርስቶስ፣ ምክንያቱም ክርስቶስ ዘላለማዊ ስርዓት ነው እግዚአብሔር የሰጠን። ዘላለማዊ ያልሆነ ስርዓት ከእግዚአብሔር አልተሰጠም። ለምሳሌ እሳቸው ብሉይ ኪዳን አሉ ቅድም። ብሉይ ኪዳን ያረጀ ብቻ አይደለም ትርጉሙ። በነገራችን ላይ ብሉይ ኪዳን ክርስቶስ ራሱ ብሉየ መዋዕል ሕፃን ይባላል። ክርስቶስ ያው ከጥንት ጀምሮ ብሉይ ማለት ያረጀ ብቻ አይደለም። ብሉይ ማለት ጥንትም ማለት ነው። የመጀመሪያም ማለት ነው ብሉይ ማለት። እና በብሉይ ኪዳን ያሉ ታሪኮች በሙሉ ሁሉ ያረጁ። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ ይላል። አረጀ? አላረጀም። እንዴት ያረጃል? ይሄ የእግዚአብሔር ስራ ነው። በብሉይ ኪዳን ግን የቀሩ አሉ። ለምሳሌ የቀሩ ጭራሹ ነው ክርስቶስ ያስቀራቸው አሉ። እርሱ በመምጣቱ የቀሩ አሉ። ቅድም እንዳልነው ይሄ መስዋዕቱ ቀርቷል። ሁለተኛ የተተኩ አሉ። ግዝረቱ በጥምቀት ተተክቷል። ጥምቀት ግዝረትን ተክቶ የእግዚአብሔር የቃል ኪዳን ልጆች የሚያደርገን ምስጢር ስለሆነ ማለት ነው። ሶስተኛ ራሱን መስዋዕት አድርጎ ክርስቶስ ወደ መቅደሱ አስገብቷል። ስለዚህ ክርስቶስ መስዋዕት ሆኖ ከዚያ በኋላ ግን ክህነቱን ምን አደረገ? ቅድም እንደተነገረው ለእስራኤል ብቻ ተነግሮ በዘጸአት 19 ለእስራኤል ብቻ ተነግሮ የነበረውን ሐሳብ አሁን ከሕዝብም ከአሕዛብም በመሲሁ በክርስቶስ አምነው የመጡ ሁሉ የተመረጠ ትውልድ ናቸው። ቅድም እንደተባለው አንደኛ ንጉስ ንጉስ ነው የሚላቸው። አሁን ንጉስ ናቸው ማለት አሁን ሌላ ሁሉም ዘውድ ይጭናሉ ማለት ነው አይደለም። ንጉስ ናቸው ማለት ማለት ነው ኃጢአትን የሚሰብሩ ማለት ነው። ንጉስ አሸናፊ ነው። ኃጢአትን የሚሰብሩ፣ የሚያሸንፉ፣ ድል የሚነሱና ሰውነታቸው ለክርስቶስ የሚቀድሱ ካህናት ናቸው ሲባል ራሱ ቅዱስ ጳውሎስ እንደነገረን እናንተ እንግዲህ ወንድሞቼ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡለት ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታቸውን ለእግዚአብሔር የሚያቀርቡ በመሆናቸው ይሄንን አለ እንጂ ቅዱስ ጴጥሮስ ሌላ ካህን አያስፈልግም አላለም። ራሱ እንደውም ቅዱስ ጴጥሮስ ምንድን ነው ያለው? ሌሎች ካህናት ሐዋርያት ራሱ ካህናት ስለነበሩ ምንድነው ክህነት? ክህነት አገልግሎቱ ይታወቃል። አገልግሎቱ መስዋዕት ማቅረብ ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን መስዋዕት አላት። መስዋዕቱ ክርስቶስ ነው። የብሉይ ኪዳኑን በግ የተካ ክርስቶስ ነው። መስዋዕቱን ደግሞ ራሱ ክርስቶስ ያቀርባል። አካሉ የሚሆኑ ካህናት ደግሞ ለተጠሩት ምዕመናን ይሰጣሉ። ይሄ የኦርቶዶክሳዊት ቤተክርስቲያን ትምህርት ነው።
ትልቁ ሰው እንደ ነፍሱ ምኞት ይናገራል። እንደ እግዚአብሔር ምኞት አይደለም። እንደ ታሪክና እንደ ሀገሪቱ እውነት አይደለም። እንደ ነፍሱ ምኞት። ሰዎች ሁሉ ቁጭ ብለው ሲያወሩ እንደ ነፍሳቸው ምኞት ነው የሚያወሩት። የምክር፣ የሞገስ፣ የጸጋ ልብ ውስጥ ኖሮ ወደ ሌላው ትውልድ የሚያልፍ የታሪክ እውነት፣ የቅንነት መንፈስና ጸጋ፣ የቋንቋ በረከት ሁሉ ተለይቶ ትልቁ ሰው እንደ ነፍሱ ምኞት ይናገራል። እሳሱ የሚመኘውን ይናገራል አለት ትልቁ ሰው። እኔ የሰው ቃርሚያ ነኝ። እንዲሁም ክፋትን ይጎነጉናሉ አለ። ደግሞ ሲጮህ ምን ይጎነጉናሉ? ክፋት ብቻ። ማታ ቁጭ ብለው ሰዎች ሲያወሩ ወሬ ይጠፋቸዋል።
ወሬ የሚያመጡት በሰዎች ሕይወት ውስጥ ያለ ጉዳትን እንደ ቅመም ካላስገቡበት ሐሜትን፣ ጥላቻን የዕለት ጊዜያቸው መፍቻ ካላደረጉት የጸሎትማ አንደበት አይሆንማ። የጸሎት ጊዜ የለም።
በክርስትና ሕይወት ውስጥ ሰው መቁረጥ ካልቻለ፣ አንድ እግሩን ዓለማዊ አንድ እግሩን መንፈሳዊ ማድረግ ካሰበ በጣም በብዙ መንገድ የምንጎዳበት ጉዳይ ነው። ስለዚህ ውድ ቤተሰቦቼ፣ በክርስትና ሕይወት ውስጥ ያለን ሰዎች መጨከንን መልመድ አለብን። ጠንካራ መንፈሳዊ አቋምን ልንገነባ ይገባል። ይህንን የምናደርገው ደግሞ ምንድን ነው? በተግባራዊ ክርስትና ውስጥ መጓዝ ስንጀምር ነው። የጸሎት፣ የስግደት፣ መንፈሳዊ ምግባራትን የምንፈጽምበትን ጊዜና ሰዓት ስናበጅ ብቻ ነው። በዘልማድ ሕይወት በለመድንበት ጉዞ እንሄዳለን ብለን የምናስብ ከሆነ በተለይም ደግሞ አሁን ባለንበት ዘመን ከባድ ጉዳይ ውስጥ እንገባለን።
ደከም፣ ወጣሁ፣ ወረድኩ፣ ብዙ የስኬት መጻሕፍት አነበብኩ፣ ግን ተሸነፍኩ። እወጣለሁ፣ ወርዳለሁ፣ ግን አልተሳካልኝም። እሰራለሁ፣ ግን አላተረፍኩም፣ ግን አልበረታሁም። የብዙዎቻችን ጥያቄ ነው። ለምን ይመስለናል? መጽሐፍ ቅዱስ እንዲህ ነው የሚለን፣ እግዚአብሔር የኃጢአተኞችን እጅ አያበረታም ነው የሚለው። መጽሐፈ ኢዮብ ምዕራፍ 8 ቁጥር 20። ኃጢአት አያበረታም፣ እጅ ያዝላል፣ ጉልበት ያሰልላል። ኃጢአት ነው ይህን ሁሉ የሚያደርገው። እጸልያለሁ አልተሰማሁም፣ እጮኻለሁ አልተደመጥኩም፣ እጣራለሁ አልተሰማሁም። የብዙ ጊዜ ጥያቄያችን ነው። መጽሐፍ ቅዱስ ጸሎትህ ከደመና በላይ እንዳያልፍ ኃጢአትህ ከለከለው ነው የሚለን። ኃጢአት ነው። ብዙ ዘር ይዘን እንወጣለን፣ ይዘን የምንገባው ትንሽ ነው የሚሆነው። ብዙ እንሰራለን፣ ኪሳችን ባዶ ነው የሚሆነው። ታዲያ ለምንድን ነው? ይኸውም ኃጢአት ነው። መጽሐፍ ቅዱስ እንዲህ ነው የሚለው፣ እጅግ ዘር ይዘህ ወደ እርሻ ትወጣለህ፣ አንበጣም ይበላዋልና ጥቂት ትሰበስባለህ ነው የሚለው። እንደውም መዝሙረኛው ዳዊት ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል ነው የሚለው። ጻድቅ ሆነን ጥቂት ቢኖረን ይሻላል ኃጢአተኛው ሆነን ብዙ ከሚኖረን። ጥቂቱን የሚያበረክተው ጽድቅ ነው። ብዙውን ደግሞ ምንም እንደሌለው የሚያደርገው ኃጢአት ነው። ወገኖች እስኪ ልጠይቃችሁ፣ የእግዚአብሔር ብርቱ ጠላቱ ማን ነው ትላላችሁ? አንድ የእግዚአብሔር ቃል ብቻ ላንብብላችሁ። እንዲህ ይላል፣ ዓለምን የሚወድ ለእግዚአብሔር ጥል ነውና። እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ነው የሚለው። የዓለም ወዳጅ ሆነን በኃጢአት እየኖርን እስከ መቼ የእግዚአብሔር ጠላቶች እንሆናለን? ክርስቲያኖች፣ አሁንም ኃጢአት ነው ከእግዚአብሔር ጋር ጠላት የሚያደርገን። ብርቱ የእግዚአብሔር ጠላት ዲያብሎስ ይመስለን ይሆን? ራሳችን ካልሆነን። ለዚህ ነው እኮ መጽሐፋችን ኃጢአተኛ እግዚአብሔርን አበሳጨው የሚለን። እስኪ ሌላ አንድ ጥያቄ ልጨምርላችሁ። አሁን እኔና እናንተ ክርስቲያኖች በእግዚአብሔር ቤት ውስጥ ነን ያለነው ወይስ ከእግዚአብሔር ቤት ውጭ ነን ያለነው? መጽሐፍ ቅዱስ እንዲህ አድርጎ ያስተምረናል። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ይልና ባሪያም ለዘላለም በቤት አይኖርም ነው የሚለን። ከኃጢአት ጋር እስከኖርን ድረስ የኃጢአት ባሪያ ስለሆን እንዴት አድርገን የእግዚአብሔር ልጅ መሆን ይቻለናል? እስከ መቼ የእግዚአብሔር ጠላት ሆነን ክርስቲያኖች በኃጢአት ምክንያት? ይኸውላችሁ እቺ ፀሐይ የወጣችው፣ እቺ ብርሃን በማለዳ በሰማይ ላይ የታየችው፣ ይቺ ቀን የተጨመረችው፣ ይቺ ትንፋሽ የቀጠለችው ለምን ይመስላችኋል? ስራ እንድንሄድባት፣ እንድንበላባት፣ እንድንጠጣባት፣ እንድንሸቅልባት ብቻ ትመስለናለች። በዋናነት እግዚአብሔር ፀሐይን ያወጣልን፣ እግዚአብሔር ብርሃኑን ያገናኘን፣ እግዚአብሔር ቀን የጨመረልን፣ እግዚአብሔር እስትንፋስ የቀጠለልን፣ እግዚአብሔር ቸርነቱን ያደረገልን ለምንድን ነው ካላችሁኝ ሁላችንም ንስሐ እንድንገባ ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2 ላይ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን ትዕግስት ባለጠግነት እንዴት ትንቃለህ ነው የሚለን። እያንዳንዷ ንስሐ ያልገባንባት ቀን እግዚአብሔርን የናቅንባት ቀን ናት። አሁን እኛ እግዚአብሔርን እናከብረዋለን ወይስ እንንቀዋለን? እርግጠኛ ነን እናከብረዋለን እንጂ ነው የምንለው። አዎ ቤተ ክርስቲያን በመሄድማ እናከብረዋለን፣ ነጠላ በመልበስ እናከብረዋለን፣ በመስበክ እናከብረዋለን፣ በእልልታ እናከብረዋለን። በዋናነት ግን እግዚአብሔርን የምናከብረው ከኃጢአት በመቆራረጥ ብቻ ነው። አለበለዛማ እግዚአብሔርን መናቅ ነው።
የክርስትና ሕይወት ወይም ደግሞ መንፈሳዊ ትምህርቶችን መከታተል ለውጥ እንድናመጣበት ነው። ሰምተን ሰምተን ብቻ የምንቀመጥና አሜን አሜን እያልን ብቻ የምንሄድ ወይም ደግሞ ስኳር ስኳር የሚሉ ስብከቶችን ብቻ እየሰማን ልክ ከቤተ ክርስቲያን ስንወጣ የሰማነው ያዳመጥነው ነገር በሙሉ የሚጠፋ ከሆነ ዋጋ የለውም።
ወደዚህ እስካልተመለስ፣ እስካልተማር፣ እስካልተመከር፣ መለፍለፍ ትተን ማሰብና መስራት እስካልጀመርን ድረስ ሲርበን እንደ ግብፅ ልንጠፋ ነው ወይ ይሸጥ ይጥፋ እንላለን። ይሄ የባሪያ ጠባይ፣ የማያስብ ሰው ጠባይ። እግዚአብሔር ከዚህ አዲስ ግብፃዊ ከሚያሰኝ ባርነት ነፃ ያውጣል። ኢትዮጵያ በእውነቱ ኢትዮጵያውያን የእስራኤል ዘነፍስ ምሳሌዎች ነበሩ። የብዙ ሊቃውንት ተርጉመዋል ከጥንት ጀምሮ። ሙሴ ኢትዮጵያዊቷን ነው ያገባው፣ ምሳሌ ነው። ሙሴ የክርስቶስ ምሳሌ ነው። ኢትዮጵያዊቷ ከቤተ እስራኤል ውጭ ያለው ከአሕዛብ የሚመጣው የሐዲስ ኪዳኗ ጉባኤ የቤተ ክርስቲያን ምሳሌ ናት የሙሴ ሚስት። ለዚህ ምሳሌ የተመረጠችው ኢትዮጵያዊት ነበረች። አሁን በዚያ ደረጃ ላይ ነን ወይ? በዚህ ነው እስራኤል ዘነፍስ ምሳሌዎች ነን የምንለው። ዝም ብለን አይደለም። በመጽሐፍ የተጻፈ ምሳሌ ያለው ትርጓሜ ያለው እንጂ ዝም ብሎ ተነስቶ ይሄ አሁን የዚህ የኛ አካባቢ ሕዝብ ኖህ ጣና ነበረ። የት ነው የነበረው? አይከል የእንትና ሚስት ናት። ኧረ እንደው እግዚአብሔር ይቅር ይበላቸው። ለምን እዚህ ባህር ዳርና ጎንደር መኖሪያ ቤት አይኖራትም? ነፃ በጣም ወዳጅ፣ ዝም ብሎ መፈብረክ፣ ማውራት፣ ማጋነን እውነታው ከበቂ በላይ ነው የኛ ያለን በእውነቱ። እንትና ኢትዮጵያዊ ነው፣ እንትና ኢትዮጵያዊ ነው። ኢትዮጵያዊ አይደለም ያጎት ልጅ ቢሆን አትጸድቅም ወዳጅ። ያጸድቀን ክርስቶሳዊነት ነው። አማናዊ ክርስቶሳዊነት ነው። አላስፈላጊ ትምክህቶች የጣዖት ምሳሌዎች ናቸው። አይረቡም፣ አይጠቅሙም። ያልሆነን ያልተጻፈ ያልነበረ እየለጠን ልቦለድ ማውራት የለብንም። ድንቁርና ነው፣ ባርነት ነው፣ አይጠቅምም። እውነታው ከበቂ በላይ ነው። ይህም ባይኖረን አይጎልን። ምን ያደርግልናል? የሌለ ነገር ያለን ሳያንስ፣ ያለን ሳያንስ የሌለ ነገር ለምን ያስጨንቃል? ክርስትና እውነት ነው። ነፃነት እውነት ነው። ምንም ትርፍ አያስፈልገውም። የእኛ መሆናቸውም አያስመካም፣ አያስመካም። ባስልዮስ እኮ ኢትዮጵያ ስለተወለደ አይደለም የምንመካበት። ጎርጎርዮስ ኢትዮጵያ ስለተወለደ አይደለም። አትናቴዎስ፣ ዲዮስቆሮስ ኢትዮጵያ ስለተወለዱ አይደለም። ኤፍሬም፣ ያዕቆብ ኢትዮጵያ ስለተወለዱ አይደለም። የትም ቢወለዱ እኛ የአንድ የአዳምና የሔዋን ልጆች ነን። ምን ስለተወለዱበት ቦታ ምን አስጨነቀ? ምን አስጨነቀ? ሰላማ ኢትዮጵያዊ እኮ አይደለም በትውልድ ከሆነ፣ በክርስትና ግን ኢትዮጵያዊ ነው። ሁሉም የኛ ናቸው፣ የእኛም የነሱ ናቸው። የኛ የነሱ የሚባል የለም። የኛ የሆኑት እኛ የእግዚአብሔር እነሱም የእግዚአብሔር በመሆናቸው ብቻ ነው። በሌላ ምክንያት እኛም የነሱ እነሱም የኛ የሆኑት በሌላ ምክንያት እኛም የነሱ እነሱም የኛ የሚሆኑት ሁለታችንም የክርስቶስ፣ ሁለታችንም የእግዚአብሔር፣ ሁለታችንም የቤተ ክርስቲያን ስለሆን ብቻ ነው። ክርስቶሳዊ መሰረት፣ ክርስቲያናዊ አስተሳሰብ፣ እውነት ዘመኑን የሚመጥን አስተቃቀድ፣ አስተሳሰብ፣ አደራረግ፣ አሰጣጥ፣ አሰራር፣ አሰለጣጠን ትምህርት ያስፈልጋል። ያለበለዚያ አዲስ ግብፃውያን ሆነን ቁጭ እንላለን። አምላካችን እግዚአብሔር በአእምሯችን ለማሰብ፣ በእውቀታችን ለመስራት፣ በትምህርታችን በመጻሕፍቶቻችን ለመታነጽ ለመገንባት ያብቃል።
ካህናት ርስት ጉልት የላቸውም፣ ወፍ ናቸው። ነጽሩ አዕዋፈ ሰማይ እለ ይዘርኡ ወያርሩ ወያስተጋብኡ ውስተ አብያት የተባሉ በሪቅ በጎተራ የማይሰበስቡ፣ የማያርሱ፣ የማያጭዱ፣ የማይዘሩ የሰማይ ወፎችን ተመልከቱ የተባሉ ካህናት ናቸው። ወፎች የተባሉት እርስታቸው እግዚአብሔር ነው። እስመ አቡክሙ ሰማያዊ ይሴስዮሙ፣ የሰማይ አባታችሁ እሱ ይመግባቸዋል። ርስታቸው የካህናት ይሄ ነው። ካህን ሀገር፣ ካህን ጉልት፣ ካህን ጎጥ፣ ካህን ዘር፣ ካህን ዘመድ የለውም። የካህን ዘመዶቹ መላእክት ናቸው። እንዲህ ስትቀድስ ታዲያ ሚካኤልና ገብርኤል መቅደስ ይገለጡልህ፣ አጎትህ ይገለጥልህ። እንዲሁ አይድረስ እኮ ነው። ዘር ስለምንቆጥር እኮ ነው መላእክት የማይታዩን የማይረዱን። ዘር ያልቆጠሩት እና አቡነ ተክለ ሃይማኖትማ እንግዳ ሲቀድሱ አቡነ ተክለ ሃይማኖት ሰላም ለኩልክሙ ሲል ሚካኤል ደግሞ መጥቶ ዲብዲቆን ይልላቸዋል። ተንሥኡ ለጸሎት። የሚራዳቸው ዲያቆን ሆኖ የሚያቃድሳቸው ማን ነበር? ቅዱስ ሚካኤል።
ዘር ለሌላቸው አበው መላእክት ዘመድ ይሆኗቸው ነበር። መንገድ ሲሄዱ እና አቡነ ተክለ ሃይማኖት መንገድ በሄዱ ጊዜ ውሃውን ማን ያሻግርሃል ሲሏቸው አባ አቡነ ኢየሱስ ሞዐ አይ ብቻ መርቀህ ስደደኝ እንጂ አባቴ አባ በጸሎት ሚካኤል ሲሸኛቸው መንገዱንስ እግዚአብሔር ያውቃል። ወንዙ ዳር ሲደርሱ ቅዱስ ሚካኤል መጥቶ ፊታቸው ላይ ቆመ። እና ተከተለኝ ብሎ በባህሩ መራቸው። እና አቡነ ሳሙኤልን እና አቡነ ገብረ መንፈስ ቅዱስን አቡነ ገብረ መንፈስ ቅዱስ በተንቀሳቀሱ ጊዜ ጭራሹን አቡነ ገብረ መንፈስ ቅዱስን ለመጋረድ ለክንፋቸው ዕጣ ተራ አልደርሳቸው ይል ነበር። መልካም ጽጌረዳ ንቦች እንደሚሻሙባት እሳቸውን ለመጋረድ መላእክት ክንፋቸው ተራ እስከማይደርሰው ድረስ። ለምን የእግዚአብሔር ተመልከቱ፣ ሀበሃሉ መዝገብክሙ ህየ ይሄሉ ልብክሙ፣ ገንዘባችሁ ባለበት በዚያ ልቡናችሁ ይኖራል። እግዚአብሔር ቅዱሳን ውድ ገንዘቦቹ ስለሆኑ የሱ ልብ በዚያ አለ። እግዚአብሔር ባለበት ደግሞ መላእክት።
በመጽሐፍ ቅዱስ እንደተነገረን የሚውጠን የሚያገሳው አንበሳ በዙሪያችን የተሽከረከረ እኛ ፍሬ እንዳናፈራ፣ በሕይወታችን ለሰላም እንዳይኖረን፣ በሕይወታችን በረከት እንዳይኖረን ሁሌም ይታገላል። እኛ አንድ ቀን ጸሎት አናደርግም ብለን እናስባለን። ዲያብሎስ ግን ያችን ሰዓትና ጊዜ እየጠበቀ ዘወትር፣ ምክንያቱም አባቶቻችን እንዳስተማሩን ዲያብሎስ አይራብም፣ መስሪያ ቤቱ አይዘጋም። በየጊዜው በየጊዜው እረፍት የሌለው እኛን ለመጣል እኛን ለማሰናከል በዙሪያችን የሚሽከረከር ጠላት ነው ያለን እና እኛ ይህንን ረስተን እኛ ይህንን ትተን ዛሬ አይሰገድም፣ ዛሬ ጸሎት ማድረግ አልፈልግም፣ ዛሬ ሰንበት ነው ስግደት አይሰገድም፣ ዛሬ ይሄ ይሄ ነው መቁጠሪያ አልጠቀምም እያልን በተዘናጋን ቁጥር ጠላታችን ዲያብሎስ ወደ በረከታችን፣ ወደ ሰላማችን፣ ወደ ኑሯችን የተጠጋ እያበላሸን እያከሰረን ይገኛል።
በእምነት ለመድከም ፈቃደኞች ስላልሆንን፣ አካሄዳችን ላይ አኗኗራችን ላይ እግዚአብሔር እንዲገባ ጊዜ ስላልሰጠን፣ ማታም ጧትም ተመስገን የምንልበት ቦታ ስፍራ የማመስገኛ ጸሎት ስለሌለን ጠላት በጎነታችንንና ታማኝነታችንን ወስዶብናል። መክሊታችን ተቀብሯል። እድላችን ተቀብሯል። አሁን የሕይወት እድል መክሊት ከአኗኗራችን ውስጥ ለብዙ ተስፋና ራዕይ እንዲሆን የሰጠንን ሞገስና ጸጋ ከቤተ ክርስቲያን ለመቀበል አልቻልንም። ለምን? የምንሰማው ድምጾች፣ በዓለም ያሉት ነገሮች፣ በአኗኗራችን ውስጥ ያሉት በረከት የማጣት ፍዳዎች የሕይወት ገበናችንን አደንቁሮታል። ዘመናችንና ጊዜያችንንም ከሰብአዊ ፍጡር ጋር እንዳይገናኝ የወደቀ አድርጎታል። መክሊት የሌለው ሕዝብ ለልጆቹ የሚሰጠው ያለውን ነው። ለዛውም የለውም የሌለውም ያው ሲወሰድበት ልጆቹ አመለኞች፣ ሱሰኞች፣ ነገረኞች፣ ተንኮለኞች፣ ምቀኞች፣ አጥፊዎች ይሆኑና ገዢው ሲሆኑ ይቀጠቅጡታል። እየሰማችሁ ነው። መሪው ሲሆኑ ይገሉታል። ዳኛ ሲሆኑ ይፈርዱበታል። በችግሩ ጊዜ ችግር ይጨምሩለታል። በመከራው ጊዜ መከራ ያበዙበታል። መክሊት የለማ። መክሊት እኮ የለም። የእግዚአብሔር የሆነውን መክሊት ለመቀበል በመጀመሪያ ዝግጁነት ያስፈልጋል። ምን ያህል ነው በሕይወታችን ውስጥ በመክሊት ዙሪያ ያለን ዝግጁነት? መክሊትህን ስጠን ጌታ ሆይ፣ ለጎረቤቴ እንዳተርፈው፣ ለአገሬ እንዳተርፍ፣ ለሕዝቤ እንዳተርፍ። እንኳን ምዕመናኑ በቤተ እግዚአብሔር ያሉትና የሚኖሩት ሰዎች ሁሉ ስለ መክሊት ያላቸው ጸሎት ሲመጣ ገብርኄር ከገብርኄር እንዲህ ሳምንት በስተቀረ የሌላው ጊዜ ገብርኄርነታችን በጎ ሰውነታችን እምቢ ይለናል። ሌላ ጊዜ ዛሬ ብቻ ነው ገብርኄር፣ ዛሬ ብቻ ነው። ከዛ በኋላ ገብርኄር አይደለንም። ገብር ሀካይ ወእሉት፣ ክፉና ሀኬተኛ አገልጋይ።
ስለዚህ ሁላችንም መንቃት አለብን፣ መንቃት አለብን። ምክንያቱም ክርስቲያን ሁሌም ንቁ ሊሆን ይገባል። ይህንን ሁላችንም በደንብ አድርገን ልናውቀው ይገባል።
ጠራኝ ጸሎቷ ልሳለማት ልሂድ ከቤቷ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ።
ይህ እዚህ ከጀርባ የምትመለከቱት ስዕል ደግሞ የእናታችን ቅድስት አርሴማ እናትና አባት ቅዱስ ቴዎድሮስና ቅድስት አትናሲያ ስዕል ነው እንደምታዩት እዚህ ጋር። እና ደግሞ ቤተ ክርስቲያን ውስጥ ያው ከዚህ በኩል ትመጡና በዚች ቀጭን ዋሻ አለች። በዋሻዋ ደግሞ ወደ ታች ትገባላችሁ። በጣም ታሪካዊ ጥንታዊ ቤተ ክርስቲያን ነው እንደነገርኳችሁ።
ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ ጽኑ ሰማዕት።
ይህ እዚህ ጋር የምትመለከቱት ደግሞ የቅድስት አርሴማ እዚህ ቤተ ክርስቲያን ውስጥ ከስር underground ላይ ስትገቡ ነው ይህንን የምታገኙት። በዋሻው አልፋችሁ እንግዲህ የቅድስት አርሴማ ይሄ መቃብሯ ነው እንደምታዩት። በወቅቱ ቤተ ክርስቲያኑ በተቆረቆረ ጊዜ የቀረ ቅሪተ አካሏን አሰባስበው ልክ እንደዚህ መቃብር በማኖር ልክ እንደዚህ ማስታወሻ አስቀምጠዋል ማለት ነው። እዚህ ቦታ ላይ አርመኒያ ስትመጡት ከምታዩት ነገር አንዱ ይኸውና እዚች ቤተ ክርስቲያን ውስጥ እንደዚህ ተደርጎ ማስታወሻ ተቀምጧል። እዚህ ጋር እንግዲህ ስትገደል ያን ጊዜ ሲወግሯት፣ እሷ ግን ወደ ሰማይ ስትጸልይ የሚያሳይ ነው እንደምታዩት።
እናቴ አርሴማ ሰማዕቷ።
ይህ እዚህ ጋር የምትመለከቱት ድንጋይ ደግሞ እናታችን ቅድስት አርሴማ በድንጋይ ተወግራ ስትገደል ከተወገረችባቸው ድንጋዮች የተወሰኑትን በመልቀም ለማስታወሻ እንደዚህ አድርገው አስቀምጠውታል። እና የምታዩት ሌላኛው ነገር ይህ ነው። ሰማዕትነትን የተቀበለችው እንግዲህ አንድም በእነዚህ ድንጋዮች ነው፣ በመስታወት ውስጥ ተደርገው ተቀምጠዋል። እዚህ ጋርም የምታዩት ስዕሉ እናታችን ቅድስት አርሴማን በድንጋይ ለመግደል ሲወጉራት ነው የምታዩት። እዚህ ጋርም ድንጋዩ ለማስታወሻነት ተቀምጧል። የተወሰኑ በወቅቱ የነበሩ ሰዎች ይዘውት ከነበረው መካከል የተወሰነው ድንጋይ እዚህ እንዲቀመጥ ተደርጓል ማለት ነው። እንደምታዩት በጣም ታሪካዊ ነው። በጣም ጥንታዊ ነው። በጣም አስገራሚ ነው። በእውነት እጅግ በጣም ደስታ ተሰምቶኛል። እግዚአብሔር ይመስገን። እዚህ ቦታ ላይ ራሴን ማግኘቴ ለእኔ በጣም በጣም ትልቅ ነገር ነው።
ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌላ ትምህርት በሌላ ቪዲዮ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ይህንን ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። የቅዱሳን አምላክ በጉዟችን በመንገዳችን ሁሉ እግዚአብሔር አምላካችን ይርዳን። እኛንም እግዚአብሔር አምላካችን ይርዳን፣ ያግዘን። ጸሎታችንን፣ ልመናችንን፣ ጾማችንን ሁሉ እግዚአብሔር አምላካችን ይቀበለን፣ ይቆየን። አሜን።